ክቡራትና ክቡራን ተመልካቾቻችን፣ ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ውስጥ በሚገኘው ሙዚየም ላይ እንገኛለን። የሙዚየሙ አስጎብኚ ክፍል አባል የሆኑት አቶ ብርሃኑ ብዙነህ አብረውኝ ይገኛሉ። እንግዲህ ፍቃደኛ ሆነው ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ሙዚየሙን መጎብኘት ከየት እንጀምር?
መጀመሪያ እንግዲህ ከዚህ ከህንፃው እንጀምራለን። ይሄ ህንፃ እንግዲህ በ1998 ዓመተ ምህረት በአንድ በጎ አድራጎት አቶ ከበደ ተካልኝ በሚባል ነው የተገነባው ማለት ነው። ከዛ በፊት እንግዲህ እነኚህ ንዋየ ቅድሳት በውስጥ ያሉ ታሪካዊና መንፈሳዊ እንትን ይዘት ያላቸው ናቸው እና ከዛሬ 18 ዓመት በፊት በ underground ውስጥ በቤተክርስቲያን ሆነው ለአገልግሎት የሚውሉ ነበሩ። አሁን ግን በቅርስነት ተጠብቀው ለሚመጣውም ትውልድ ይተላለፋሉ። ሁለተኛ ነገር ከገቢም አንጻር የውጭ ዜጋ ይጎበኛቸዋል። የሀገር ውስጥም ተማሪዎች እንደዚሁ አዋቂዎች ይጎበኛሉ ማለት ነው።
ወደ ውስጥ ገብተን መጎብኘት እንችላለን?
ይቻላል።
መልካም።
እንግዲህ ከዚህ እንጀምራለን። እዚህ የምታዩት እንግዲህ የወርቅ አክሊል ነው። ከአፄ ኃይለሥላሴ የተበረከተ ነው። እንግዲህ ይሄ ምንድነው? ዲያቆናት በሚያገቡ ጊዜ በተክሊል የሚገለገሉበት የነበረ ነው። ይሄኛው ደግሞ ከብር የተሰራ ነው። ይሄ ደግሞ የንግስና በዓላቸውን በአፄ ሚኒሊክ ጊዜ ሲያከብሩ የሚያደርጉት ነው። ይሄ የአፄ ሚኒሊክ ነው። እዚህ ጋር የምናየው የእቴጌ ጣይቱ የአፄ ሚኒሊክ ባለቤት የእሳቸው ባለፈርጥ ከወርቅ የተሰራ አክሊል ነው ማለት ነው። እዚህም ስናይ እንደዚሁ የእቴጌ መነን የአፄ ኃይለሥላሴ፣ እንደዚሁ እቴጌ መነን የአፄ ኃይለሥላሴ ባለቤት የእሳቸው አክሊል ነው ማለት ነው። እነኚህ የምታዩቸው ጽዋዎች ናቸው። ጽዋ እንግዲህ ስጋ ወደሙ በሚፈርድ ጊዜ እንግዲህ የኢየሱስ ክርስቶስ ደም በወይን ይመሰላል አይደል? በቤተ ክርስቲያን ስርዓት ቁርባን ሲደረግ ያው እርፍ መስቀል አለው። ያው በሚገለገሉበት በቤተ ክርስቲያን ውስጥ ቁርባን በሚደረግበት ጊዜ ማለት ነው ስጋ ወደሙ። ሌሎቹ እቺ መስቀል እንግዲህ የኢትዮጵያ መስቀሎች በዲዛይን ወደ 400 እና እስከ 350 በላይ ይሆናሉ። በቦታ ግን የአክሱም ላሊበላ እያልን እንደዚሁ የጎንደር እያልን እንከፍላለን። ምንድነው ክርስትናው በአራተኛው ክፍለ ዘመን በአክሱም ስለተመሰረተ የዛ አካባቢ የአክሱም መስቀል ይጠቀሙ ነበር። ከዛ ወደ ዘጠነኛው ክፍለ ዘመን ላይ ደግሞ የዛጉዌ ስርወ መንግስት እንግዲህ ስልጣኑን ወደዛ ሲወስድ እንደዛው የላሊበላን መስቀል ይጠቀሙ ነበር። ከዛ በኋላ ደግሞ ወደ ጎንደር በ16ኛው ክፍለ ዘመን አካባቢ ወደዛ ደግሞ ሲዞር የጎንደርን መስቀል ይጠቀሙ ጀመር ነበር ማለት ነው። እና ምንድነው እዚህ ውስጥ የተለያዩ ከብር ከወርቅ እንደዚሁም ወርቅ ቅብ መስቀሎች ይገኛሉ ማለት ነው። እቺ ብርሌዋ እንግዲህ እቴጌ ጣይቱ በእሳቸው ስም የተበረከተች ነች። ቤተክርስቲያን ሲመጡ ጸበል ምናምን ይጠቀሙበት የነበረች ነች ማለት ነው። እዚህ ጋር እቺ ማህተብ ማህበረ ካህናቱ በጥንት ጊዜ የመካነ ስላሴ ማህበረ ካህናት ይባላል። በዛን ጊዜ ማህተቡን ሲጠቀሙበት የነበረ ነው። ከቀንድ የተሰራ ነው። እንግዲህ በአፄ ሚኒሊክ ዘመነ መንግስት ወደ 1910 አካባቢ ለቤተ ክርስቲያኑ የተበረከተ ነው። እነኛ አብዛኛው የምታዩቸው ያው ተመሳሳይነት አላቸው። ከንጉሲያን ቤተሰብ የተበረከቱ ናቸው ማለት ነው። ፎቶግራፍ የምታዩት ኢትዮጵያን ለመግለጽ ነው። ኢትዮጵያ እናታችን አይደል የምንለው?
አዎ።
እሷን ትወክልልናለች። ያው ጀግንነቱም አለ፣ የተለያዩ ባንዲራው ሁሉም ነገር እና ኢትዮጵያን ለመወከል ነው።
ከታች ያሉት አንበሳዎች አይደል?
በቃ ኢትዮጵያን ትወክላለች። ይሄ የድባብ ጃንጥላ ከጣሊያን ወረራ በኋላ እንደ ካሳ ለቤተክርስቲያኑ የተበረከተ ነው ማለት ነው።
ከማን የተበረከተ?
ከጣሊያን ሀገር።
ከጣሊያን።
አዎ። አፄ ኃይለ ሥላሴ ለጉብኝት አሜሪካን ኒውዮርክ ሲቲ ውስጥ ሄደው የተነሱት ፎቶ ነው። ምንድነው Abyssinian Baptist Church የሚባል የኢትዮጵያ ወይም የአፍሪካ Black Church ይሉታል። እና እዛ ሲጎበኙ በኢትዮጵያ ዲያስፖራዎች የተመሰረተ ቤተክርስቲያን ነው እና እሱን ሲጎበኙ የተነሱት ፎቶ ነው። ከዛ ነው እንግዲህ በስጦታ ወደኛ ይመጣልን ማለት ነው። ይሄ የምታየው ዙፋን የእቴጌ ጣይቱ ጸሎት ሲያደርጉ እዚች ጋር ቁጭ ብለው በቤተክርስቲያን ስርዓት ያው ቁጭ ብለው ከአፄ ሚኒሊክ ግራና ቀኝ፣ ያው የአፄ ሚኒሊክ እዛ ነው ያለው።
በዛ ጋር የምናየው እሳቸው
እና በቤተክርስቲያን ስርዓት እዚህ ጋር ቁጭ ብለው በቤተክርስቲያን ውስጥ ሲገለገሉበት የነበረ ነው ማለት ነው። ድባብ ጃንጥላ ከዙፋኖቹ አጠገብ የሚቆም ነው። ይህም እንደዚሁ ከወርቅ ባለጋሻ ነው። እንደዚሁ ይሄ የአፄ ሚኒሊክ ዙፋን ነው። እዛ ጋር የምናየው እንግዲህ የትምህርት ቤቱ አርማ ነው።
ቀደም ሲል የትምህርት ቤቱ አርማ ከ1 እስከ 8 የነበረው አርማው ይሄን ነበር የሚጠቀሙት። እንግዲህ ያው አፄ ኃይለሥላሴ እቴጌ መነን እንግዲህ ያው ቤተክርስቲያኑንም ከመገንባታቸው አንጻር ያው ለዘመናዊ ትምህርት ፈርቀዳጅ በመሆናቸው የእሳቸውን ስዕል የያዘ እንደዚሁ እንደ አርማ የሚገለገሉበት የነበረ። የቅድስት ሥላሴ ዩኒቨርሲቲ ኮሌጁ የራሱን የቻለ የኮሌጁ እና ከቅድስት ሥላሴ ጋር አይገናኝም። እሱ ብዙውን ጊዜ አሁን እነኚህ የምናያቸው ህንፃዎች ከቤተ ክርስቲያኑ ጋር አንድ እየመሰለው ሰው አሁን በዚህ በእድሳቱ ምክንያት እንኳን ይህን ያህል ገቢ እንዳለን አድርጎ ነው እና ያ እንዲታወቅ ግልጽ እንዲሆን ያስፈልጋል በሚል።
ይሄ ማለት
ትምህርት ቤቱ ኮሌጅ፣ መንፈሳዊ ኮሌጁ የራሱ የኮሌጁ የቅድስት ሥላሴው elementary እና high school ብቻ ነው ያሉት።
የራሱ የኮሌጁ ነው እንጂ ለዛም ነው እንግዲህ እድሳቱ ላይም አሁን
አዎ፣ እድሳቱ ላይ ከገቢም አንጻር ብዙ ነገር ያለን እንዳይመስል ግልጽ እንዲሆን ነው።
እውነት ነው። እሱ በጣም ትክክል ነው። ከልብ እናመሰግናለን። መቀጠል እንችላለን።
እንግዲህ ይሄ ጾመ ድጓ እንግዲህ በአፄ ዘርዓ ያዕቆብ ጊዜ የነበረ ነው። እንግዲህ ወደ 500 ዓመት ይሆነዋል ማለት ነው። ይሄ ማለት ምንድን ነው? እንግዲህ ቅዱስ ያሬድ ከደረሳቸው አንዱ ነው። መጽሐፈ ድጓ ማለት እንግዲህ ጌታን የሚያወድስበት ማለት ነው። እንግዲህ ምስጋና የሚያቀርብበት ነው። ያው እንደዚሁ ከግዕዝ የተሰራ ነው። የፍየል ቆዳ ነው። እዚህ ጋር ዕጣን ማቅረቢያ ነች። እነኚህ ዕጣን ማቅረቢያ ከብር የተሰሩ ናቸው።
ሁለቱም?
አዎ፣ እነኚህ ሁለቱም ከብር የተሰሩ። ይሄ የመስቀል እንግዲህ የወርቅ መስቀል በደጃዝማች ገብረስላሴ የተበረከተ ነው። እዚህ ጋር ግብረ ሕማማት አለ። ግብረ ሕማማት እንግዲህ ያው ምንድነው ከፋሲካ አንድ ሳምንት በፊት ያው እንግዲህ የኢየሱስ ክርስቶስን ግርፋት ስቅላቱን የሚተርክ እና በሱ የሚጸለይ ማለት ነው። የመጀመሪያው መጽሐፍ ቅዱስ እንግሊዝ ሀገር በ1840 ዓመተ ምህረት የታተመ ነው ማለት ነው። እንግዲህ በዛን ሰዓት ከግዕዝ ወደ አማርኛ ወይም ከብራና ወደ ወረቀት የመጀመሪያው እትም ነው ማለት ነው መጽሐፍ ቅዱስ።
በእንግሊዝ ሀገር ታትሞ ወደዚህ
አዎ፣ እንግሊዝ ሀገር እዛ ነው ታትሞ የመጣው በ1840 አካባቢ። ይህም እንደዚሁ ሻማ ማብሪያ ባለ ሰባት መቅረዝ ከብር የተሰራ በአፄ ኃይለ ሥላሴ የተበረከተ ነው ማለት ነው። እዚህ የምታያት መሶበ ወርቅ፣ ያው መሶበ ወርቁ እንግዲህ ከቤተልሔም ህብስቱን ይዘው ወደ ቤተክርስቲያን በቅዳሴ ሰዓት የሚወስዱበት ነው። እንግዲህ ይህም ከብር የተሰራ ነው። ያው እንግዲህ ህብስቱ መያዣው ነው ማለት ነው መሶበ ወርቅ። እዚህ ጋር ከፈረስ ቆዳ የተሰራ መጽሐፍ ቅዱስ አለ። እንግዲህ ይሄ ምንድነው ከፈረስ ቆዳ ብዙም አልተለመደም። እንግዲህ ከፍየል ከበግ ነው አብዛኛውን እንትን የሚሉት፣ የፈረስ ቆዳ ብዙም አልተለመደም። እንግዲህ ይሄ ወደ 1964 አካባቢ ነው እና የአማርኛ መጽሐፍ ቅዱስ ይሄ በጣም ትልቅ ነው። ይህ ለየት የሚያደርገው የኛ ሙዚየም አንዱ ይሄ ነው ማለት ነው።
በፈረስ ቆዳ እውነት ነው አልተለመደም። ከዚህ በፊት ሰምቼ አላውቅም ነኝ።
እዛ ጋር አትሮኖስ አለ ከብር የተሰራ። ያው መጽሐፍ ቅዱስ ሲነበብ በእንትን ሰዓት ያው ቅዳሴ ሰዓትም ሆነ በማንኛውም በትምህርት ሰዓት እዛ ላይ አድርገው እንትን ብሎት ይሄ የዲያቆናትን አልባሳት ነው የሚያሳየው። እንግዲህ ዲያቆናት ታዛዦች ናቸው። ያው ዘቅ ብለው ለካህናቱ ይታዘዛሉ ማለት ነው። እዚህ ጋር የካህኑ ነው የሚያሳየው፣ የካህኑን አልባሳት ነው የሚያሳየው። ይህ ማትሮኖስ ከብር የተሰራ ነው። እንደዚሁ እንግዲህ እኚህ መልአከ ፀሐይ አባ ሀብተ ጊዮርጊስ አበዛ ይባላሉ። ለ40 ዓመት ነው እንግዲህ ቄሰ ገበዝ ሆነው እዚህ ያገለገሉት ማለት ነው። በጣም ትሁት የሆኑ ሰውዬ ነበሩ ማለት ነው እና ያው በህይወት የሉም።
ነፍሳቸውን ይማር።
ወደዚህ ስንመጣ እንግዲህ ይሄ ምንድን ነው? ታምረ ማርያም ነው። ታምረ ማርያም፣ ታምረ ኢየሱስ፣ ያው የእመቤታችንን ታምር የሚዘከርበት፣ የሚነበብበት፣ የሚጸለይበት መጽሐፍ ነው ማለት ነው። ይህም እንደዚሁ ግዕዝ ነው። እንደዚሁ ከብራና የተዘጋጀ ነው። አብዛኛው እዚህ ሙዚየም ውስጥ ያሉት ያው እንደምታዩት ከብራና ነው። እንግዲህ አባቶች ቆዳ ፍቀው የተለያየ እጽዋት ቀምመው ቀለሙን በማዘጋጀት የሚጽፉት ነው ማለት ነው። እዚህም መጽሐፈ ግዝነት ይባላል። መጽሐፈ ግዝነት መዋሴት ይሉታል። ያው እንግዲህ ምንድነው ጸሎተ ፍታት፣ ሰው በሚያርፍበት ጊዜ ጸሎተ ፍታት ሲደረግ የሚጸለይ ነው ማለት ነው።
እንግዲህ ብዙ ሰዎች እዚህ ሙዚየም እየመጡ ይጎበኛሉ፣ ታሪኩን፣ እምነቱን እንዲሁም ከዚህ ቀደም የነበረውን ነገር ይማሩበታል አይደለ? በአሁኑም ሰዓት እንግዲህ ክፍት ነው ይሄ ሙዚየም። ከመቼ እስከ መቼ ነው ክፍት?
ሁሌ ክፍት፣ ከሰኞ እስከ እሁድ ድረስ በቃ ሁሌ።
ሁሌም መጥተው መጎብኘት።
በዓላትም ቢሆን ክፍት ነው። ፋሲካም እንቁጣጣሽም ሁሉም ክፍት ነው። እንግዲህ ፎቶግራፍ የአንድ ቤተሰብ አባል ናቸው። አለቃ ወልደ ያሬድ ራኒው ይባላሉ። ምንድን ነው ቀደም ሲል እንግዲህ በአፄ ምኒልክ ጊዜ በ1883 የተሰራው ቤተክርስቲያን በዚህ በግራ በኩል የመካነ ስላሴ ቤተክርስቲያን የሚባላል አሁን ባለወልድ ነው የሚባለው። የእሱም ሲያስተዳድሩ የነበሩ ናቸው በዛን ዘመን ማለት ነው። እንግዲህ ያ ቤተክርስቲያን ዛሬ ወደ 133 ዓመት እየተጠጋ ነው።
መልካም። ከዛ በኋላ ነው ወደ ቅድስት ስላሴ
ቅድስት ስላሴ በ1924 ነው የተመሰረተው። በአፄ ኃይለ ስላሴ ነው እሱ የተመሰረተው። እዚህ የምታያቸው አልባሳት እንግዲህ የበዓል ልብስ ናቸው። እነኚህ በዓላት የተለያዩ በዓላት በሚሆን ጊዜ የነገስታቱ እንግዲህ ይሄ ከወርቅ የተሰራ ሙካሽ፣ ሙካሽ ማለት ጥልፍ ነው። ከወርቅ እንግዲህ የአፄ ሚኒሊክ እና ካባቸውና ያው የበዓል ልብሳቸው ነው ማለት ነው።
ይሄ እንግዲህ ለሃይማኖቱ ምን ያህል ክብር እንዳላቸው የሚገልጽ ነው።
እዚህም ከወርቅ የተጠለፈ እንደዚሁ የአፄ ኃይለ ሥላሴ እንደዚሁ ሱሪያቸው ለምድ የሚባለው ካባው እንደዚህ በአማረ መልኩ አለ ማለት ነው። እዚህ የእቴጌ መነን ካባ ነው። እንግዲህ ያው ሁለት አይነት ነው፣ ቀይና ነጭ። ያው እንግዲህ ያው same ከወርቅ የተጠለፈ ነው ማለት ነው። እዚህ የምታዩቸው እንግዲህ የጳጳሶች ናቸው። የብፁዕ አቡነ ቴዎፍሎስ ሁለተኛው ፓትርያርክ እንግዲህ በ1939 የቅድስት ሥላሴ አስተዳዳሪ እያሉ ሊቀ ስልጣናት አባ መልእክቱ ይባሉ ነበር። በዛን ሰዓት ሲለብሱት የነበረ ነው። ይሄኛው የብፁዕ አባታችን እንደዚሁ የአቡነ ጢሞቴዎስ አሁን በሕይወት የሉም። እሳቸው የኮሌጁ ዲን የነበሩ ናቸው። እንግዲህ እንደገና ያው የሲኖዶስ አባል የነበሩ እሳቸው ሲለብሱት የነበረው ይሄ በቅርብ ጊዜ ቤተክርስቲያኑ እንደዚሁ ለሙዚየሙ የተበረከተ ነው። በ2007 ዓ.ም. ያው እንደዚህ አዲስ ነው ማለት ነው።
በጣም ትልቅ ታሪኮችን እያየን ነው የምንገኘው። የቀደመው መንግስት ላይ የነበሩት ንጉሰ ነገስቶች ለሃይማኖት ያላቸው ክብር፣ ለሕዝብ ያላቸው ክብር፣ ለታሪክ ያላቸው ክብር ሁሉ እየተመለከትን እንገኛለን። አብራችሁን ቆዩ።
እዚህ ጋር የምታዩት እንግዲህ ክርስቶስ በዕለተ ሐሙስ ከ12ቱ ደቀ መዛሙርት ሐዋርያት ጋር የመጨረሻውን ራት ያሳየውን ምስል የሚያሳይ ነው እና ይሄ ምንድነው? ይሄም እንደዚሁ ከእስራኤል ሀገር የተበረከተ ነው። እንቁ ከሚባል ማዕድን የተሰራ ነው ማለት ነው። በአፄ ኃይለ ሥላሴ አማካኝነት ነው። ይሄም እንግዲህ እዚህ ጋር የቅድስት ሥላሴ ምስል አለ። ከሐር ጨርቅ የተሰራ ነው። እንግዲህ ይሄ ምንድነው? በአፄ ኃይለ ሥላሴ ጊዜ አለፈገ ሰላም የሚባሉ ሰዓሊ የነበሩ ነበሩ። እሳቸው የሳሉት ስዕል ነው ማለት ነው። እንደዚህ በሐር ጨርቅ ያው እንደዚህ ከግሪክ የመጣ ጨርቅ ነው። ይሄው እንደዚህ በአማረ ተቀምጧል ማለት ነው። ይህም እንደዚሁ ሙካሽ ስራ ነው። በቃ ከወርቅ ከብር የተጠለፈ ነው። እንደዚሁ ይሄም ካባ እዛ ጋ እንደዚሁ መልአከ ብርሃን አምባዬ እዛ ጋ ቁንጮ ያደረገው ስዕል አይታችሁታል። እሱ ሲለብሰው የነበረ ነው ማለት ነው። ይሄ መጎናጸፊያ ነው። እንግዲህ ቀጸላ ያው የታቦት ስርዓት ልብስ ነው። ከወርቅ ከብር እንደዚሁ የተጠለፈ ነው ማለት ነው። ይሄ የመጾር መስቀል ይባላል። እንግዲህ መጾር ያው ትልቅ ረጅም ነው። መጾር ማለት መሸከም ማለት ነው። ትልቅ ነው። ይሄ እንደዚሁ ከብር የተሰራ ነው። ይሄም እና እንግዲህ እንደዚሁ ወራሴ ራስ ተፈሪም እሳቸው ያበረከቱት ነው።
በግዕዙ ማለት ነው።
እንግዲህ አጼ ከመባላቸው በፊት ያበረከቱት ነው ማለት ነው። ተፈሪ መኮንን እያሉ ማለት ነው።
አጼ ኃይለ ሥላሴ ከመሆናቸው
ይሄ ወንጌል ነው። ያው ወንጌል አራት ወንጌሎች እንደዚሁ ከንግስት ዘውዲቱ የተበረከተ ነው ማለት ነው። ይሄ ከወርቅ የተለበጠ ነው። እንግዲህ ይሄንን ያማረ ሙዚየም ያሰሩልን እኚህ ፎቶ ላይ የምታዩት ናቸው። በክረ ምዕመናን ከበደ ትካልኝ ይባላሉ። እንግዲህ በክረ ማለት አርያ እንደማለት ነው። የምዕመናን መጀመሪያ ማለት ነው። እንግዲህ የበጎ አድራጎት ስራ ነው ማለት ነው የሰሩት። አሁን በህይወት የሉም። ይኸው እንደዚህ በአማረ መልኩ ይህንን እንትን ሙዚየም አሰርተውልናል ማለት ነው። ይሄ ከበሮ እንግዲህ በጣም ትልቅ ከበሮ ነው። እንግዲህ ያ ምንድነው ከበሮ መቋሚያና ጽናጽል እንግዲህ የቅዱስ ያሬድ የኛ የኢትዮጵያ እንግዲህ musical instrument የምንለው የእሱ መገለጫችን ነው። እንግዲህ ምንድነው አሁን ቅዱስ ያሬድን ካነሳን ከበሮ አለ፣ መቋሚያ አለ፣ ጸናጽል አለ ማለት ነው። ያ ምንድነው ይሄ በጣም ትልቅ ከበሮ ነው። እንግዲህ በዛን ዘመን እንግዲህ ከዛሬ 122 ዓመት በፊት ሲገለገሉበት የነበረ ነው ማለት ነው። እዚህ ጋር የምናየው ፎቶ እንግዲህ ብፁዕ አባታችን አቡነ ጳውሎስ እንግዲህ በዛን ዘመን ሙዚየሙ ሲመረቅ እንግዲህ የተነሱት ፎቶ ነው። እሳቸው አሁን በሕይወት የሉም፣ ነፍሳቸውን ይማርና እና ይሄ የመስሪያ ቤቱ አባላት እንዲሁም ብፁዕ ጳጳሳት በተገኙበት ሊቃነ ጳጳሳት እንግዲህ ሙዚየሙ ሲመረቅ የነበረው ነው። እዚህ እንግዲህ ይህ ጥንድ ድርብ የቅዱስ ያሬድ ያሳየናል። ያው ቅዱስ ያሬድ ጥንድ ድርቡን ለማሳየት ነው። የኢትዮጵያ ባህላዊ ልብስ እንደዚህ ይመስላል። ያው እዛ ጋር መቋሚያ አለ። የተለያዩ ጃንጥላዎች አሉ። እንግዲህ ጃንጥላ ምንድነው? ለበዓላት ለተለያዩ በዓላት ጊዜ የሚጠቀሙበት ነው። እንግዲህ ይሄ ምንድነው? እጀታው ከብር እና ወርቀ ዘቦ እና እነኚህ ምንድነው በአፄ ምኒልክ፣ በአፄ ኃይለሥላሴ፣ በንግስት ዘውዲቱ የተበረከተ ነው ማለት ነው። ይሄ መስቀል እንግዲህ ከህንድ ቤተክርስቲያን የተበረከተ ነው። ምንድነው እንግዲህ እነኚህ ምስራቃዊ ቤተክርስቲያን የሚባሉት ህንድ አለች፣ ሶሪያ፣ ግብፅ እና አርመን ከኢትዮጵያ ጋር ተመሳሳይነት ስለነበራቸው ያንን ግንኙነት እንግዲህ ለማስፋት ያው ለማጠናከር አፄ ኃይለሥላሴ ከዛ ሀገር ነው ማለት ነው ያስመጡልን ከህንድ ማለት ነው። መሶበ ወርቅ አለች እንደዚሁ መሶበ ወርቅ እንደዚሁ።
እዚሁ ጋር ሆነን እንግዲህ አሁን የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን እድሳቱ ተጀምሮ ወደ ሁለተኛ ዓመቱ እየተቃረበ ነው እና እንግዲህ ምን ላይ ደርሷል እድሳቱ? መቼ ሲያልቃል ተብሎ ይጠበቃል?
እድሳቱ እንግዲህ እድሳቱ ምንድነው ያው እንደሚባለው ከሚቀጥለው ህዳር ጀምሮ ያልቃል የሚል እንትን አለን። እንግዲህ ያው ምንድነው በፋይናንስ ረገድ ብዙዎች የሚረዱን ካለ ያው ትልቁ ችግር ያው ገንዘብ ነው። ገንዘብ ቤተክርስቲያኑ በጣም ትልቅ እንደመሆኑ በጣም ታሪካዊ እንደመሆኑ ዝም ብሎ አይደለም የሚሰራው። ያው የተለያዩ ባለሙያዎች ጥናት አድርገውበት ነው እስካሁን እና ባርኔሮ ከሚባለው የተቋራጭ ጋር ነው እስካሁን ያለው። በጥሩ ሁኔታ እየሄደ ነው።
መልካም እንግዲህ
ወደ እንግዲህ እንደሚባለው 89 ወይም 90% አካባቢ ሄዷል ነው የሚባለው። Almost ወደዛ አካባቢ ነው።
መልካም እንግዲህ እዚህ ድረስ የደረሰው ማለቅ ይችላል ማለት ነው። አሁንም እንግዲህ በምንችለው የሚዲያ ባለሙያዎች እዚህ መተን ያለውን ነገር ለዓለም በማሳወቅ ከዛም ውጭ ያለን ሰዎች ደግሞ በምንችለው በማገልገል እንግዲህ በረከቱ ተካፋይ እንደምንሆን ተስፋ አደርጋለሁ። እዚህ ጋር ያለውን ደግሞ እናያለን።
እንግዲህ በዚህ ሳጥን ውስጥ የምታዩት የዝነኛዋ ሯጭ መሰረት ደፋር አትሌት 5000 ሜትር በፈረንጆች 2004 አቴንስ ግሪስ ኦሎምፒክ ላይ ያሸነፈችውን ሜዳሊያ ነው እዚህ አምጥታ ለቤተክርስቲያኑ የሰጠችው። እስካሁን ድረስ ያው በቤተክርስቲያን የማትለይ ልጅ ነች ማለት ነው።
መልካም፣ በጣም ደስ ይላል። እንግዲህ አትሌቶቻችን ለሀገር ከሚያበረክቱት አስተዋጽኦም በላይ እንግዲህ ቤተክርስቲያን ላይ እንዲህ መሆናቸው ለእኛም ብዙ የምንማርበት ትልቅ ምሳሌነት ነው።
እዚህ ጋር ቀሃስ እንግዲህ ቀሃስ የምትል እንትን አለች፣ ቀዳማዊ ኃይለሥላሴ ለማለት ነው። ያው ምንድን ነው 66ኛ የልደት በዓላቸውን ሲያከብሩ ከወወክማ ወጣት ወንዶች ክርስቲያን ማህበር ይባል ነበር። አሁን ይሄ የህፃናትና የብሔራዊ የእንትን ቲያትር የሚባለው ማለት ነው። ከዛ የተበረከተላቸው ለአፄ ኃይለሥላሴ መታሰቢያቸው ነው። የ66 የልደት በዓላቸው ሲከበር ማለት ነው። እዚህ ጋር እንደምታዩት ያው አፄ ኃይለሥላሴ እንግዲህ የመጨረሻው ንጉስ የሰለሞናዊ ስርወ መንግስት 1967 ነው የተጠናቀቀው ማለት ነው። ይሄ የእሳቸውን እንትን የሚያሳየው ነው። ይሄ ምንድነው? በሞዛይክ ነው። ይህ ሞዛይክ በጣም ጥበብ የሚጠይቅ ነው። ያ ደግሞ ፎቶቸው የአርበኝነት ልብሳቸውን ለብሰው
እሳቸውም ናቸው ካቴድራሉን እንዳስጎበኙ ያስገነቡትና እንግዲህ አሁን በአሁን ሰዓት ካቴድራሉ እዚህ ሙዚየም አለ። እንግዲህ በበቂ ሁኔታ ሰዎች እየመጡ እየጎበኙ ይህን ሁሉ ታሪክ እንግዲህ በጣም ብዙ ማላቃቸውን ነገሮች ነው ዛሬ እንኳን ያወቅኩት እና እየጎበኙ ነው ወይ? እና መጎብኘት ስለሚፈልጉ ሰዎች ደግሞ ምን ሀሳብ አለ?
በእርግጥ አሁን ብዙ እንትን ተሞክሯል። በተለያየ ሆቴሎች ምናምን አሁን አርቲስቶቹ promotion ስራ እየሰሩ ነው። ዞሮ ዞሮ እኛ website ም አለን። በ website ኡ መሰረት ያው እንትን ማለት ይቻላል። እንዲህ በሚዲያም የተለያዩ ሚዲያዎች እየመጡ እየቀረጹት ነው እና ጥሩ ነው አሁን እየተዋወቀ ያለው እንግዲህ።
መልካም፣ እንግዲህ website ኡን description ላይ እናስቀምጥላችኋለን። እዛ ላይ ገብተው እንግዲህ ያለውን መረጃም ማወቅ ይችላሉ ማለት ነው። መልካም፣ እሺ።
እንግዲህ ቅድስት ሥላሴ ቤተክርስቲያን ወደ 1960ዎቹ አካባቢ ነው። እንግዲህ ይሄ በጣም እንደዚህ ጥርት ያለ ነው። አሁን ያው በእድሳት ላይ ነው ያለው። እንግዲህ ይህንን ይመስል ነበር። እዚህ ጋር የተለያዩ መጽሐፍ አሉ። ምንድነው ይሄ? ስንክሳር፣ ታምረ ማርያም የተለያዩ ናቸው እና ምንድነው እነኛ አገልግሎት ላይ ያሉ ናቸው እና በእድሳቱ ምክንያት እኛ ወደዚህ መጡ ናቸው እና ወደዛው ይመለሳሉ ለአገልግሎት። በጣም ትልቅ ታሪክ የያዙ ናቸው ማለት ነው። እነኛ አራቱ እንግዲህ አክሊሎች ከብር የተሰሩ ነው። ምንድነው ይሄ እንዳልኩ ያው ነገስታቱ የንግስና በዓላቸውን በሚያከብሩ ጊዜ የሚያደርጉት ነው ማለት ነው። ከብር የተሰራ ነው ማለት ነው። ይሄ አራቱ በአፄ ምኒልክ ጊዜ ነበር። እንደዚህ ንዙር እንግዲህ ፍትሐ ነገስት ህገ መንግስቱ ከመቋቋሙ በፊት እንግዲህ ያው የዓለማዊና መንፈሳዊውን ከዚህ ከፍትሐ ነገስት ነበር የሚገለገሉበት ነበር። ይሄኛው በግዕዙ ነው። ይሄኛው ደግሞ አንድምታ ነው። ይሄ መስቀል እንግዲህ በልዑል መኮንን የአፄ ኃይለሥላሴ ልጅ መታሰቢያ ነው። እንግዲህ በሳቸው ለቤተክርስቲያኑ የተመረከተ ነው። እዚህ ጋር የምታዩት በጣም ታሪካዊ ነገር ነው። ይሄኛውም የቅዱስ ታዲዮስ የቀኝ እጅ ከአርመን ሀገር ነው የመጣው። ቅዱስ ታዲዮስ ማለት ከ12ቱ ሐዋርያት አንዱ ማለት ነው። እንግዲህ የማቴዎስ ወንጌል ምዕራፍ 10 ላይ ብትሄዱ ከ12ቱ ሐዋርያት ክርስቶስ ሲጠራቸው እዛ ላይ ታገኙታላችሁ። ይሄ ምንድነው? ሰበር አጽም በዚች በእጁ ቅርስ አለች ማለት ነው። ይህም በአፄ ኃይለሥላሴ አማካኝነት እንደዚሁ ከአርመን ቤተክርስቲያን የተበረከተ ነው ማለት ነው። እነኚህ መጽሐፈ ግሳዊ እንግዲህ ምስባክ ይባላል። ያው ከተለያዩ መጽሐፍ የተውጣጡ ናቸው። በቅዳሴ ሰዓት የሚነበብ ነው ማለት ነው። እንደዚሁ አራቱ ወንጌላት በወርቅ የተለበጡ ነው። እንግዲህ ይሄ ምንድነው? አቡነ ቄርሎስ ናቸው ያበረከቱት። ለእቴጌ መነን ሰባተኛ የሙት ዓመት መታሰቢያ ያበረከቱት ነው ማለት ነው። እንደዚሁ ይሄም በ17ኛው ክፍለ ዘመን እንደዚሁ ታሪካዊ አባባል የሚገልጽ ነው ማለት ነው።
እዚህ ጋር በአረብኛ
ይሄ አረብኛው ምንድነው? የግብጽ ነው። ግብጾች እንግዲህ ለ1600 ዓመት በእኛ ቤተክርስቲያን ላይ የበላይ ነበሩ። ያው የግብፅን ማለት እስክንድሪያ ነው የሚወክለን የነበረው እና እስከ 1951 ድረስ ማለት ነው። ፓትርያርኮች ሁሉ ከነሱ ነበሩ የሚመጡት የነበረው እና ይሄ ፍትሐ ነገስቱ በአረብኛ እንደዚሁ የነሱ ነው ማለት ነው እና በዛ ምክንያት ነው። ይህም በአፄ ኃይለሥላሴ ትልቅ ተጋድሎ ነው። ኢትዮጵያ የራሷን ዛሬ ስድስት ፓትርያርኮች እንትን ብላለች ማለት ነው።
ሹመቱም እዚሁ ቤተክርስቲያን
አዎ፣ እዚሁ በራሳችን በዚሁ በመንበረ ጸባዖት አውደ ምሕረት ላይ ነው የሚካሄዱ ማለት ነው። እነኚህ ያው ቅድም ያልኳችሁ ጸናጽል ናቸው። ያው ከከበሮና ከመቋሚያው ጋር አብሮ በቅዱስ ያሬድ እንትን ናቸው። ያው የሙዚቃ ዋናው እንትናችን መገለጫችን ናቸው ማለት ነው። ይሄ አቡነ ቄርሎስ ይሄ እንደዚሁ የእስክንድሪያው ፖፕ 116ኛ ይሄ ለቤተ ክርስቲያኑ ያበረከቱ ነው። ይሄ የምታዩት ሸክላ 14 ቅዳሴ እንደዚሁ በአረብኛ ይሄም ከእስክንድሪያው ከግብፅ ለቤተ ክርስቲያኑ የተበረከተ ማለት ነው። ያው 14 ቅዳሴ ነው ማለት ነው። እኛ ያሬዳዊ ነው። ሌላው ምንድነው እንደ ታሪካዊ እንትን ይሄ እንግዲህ ይሄ የዕብራይስጥ እና እንግሊዘኛ ነው የመጽሐፍ ቅዱስ የብሉይ ኪዳን ነው። ይሄም እንደዚሁ ከእስራኤሎች የተበረከተ ነው ማለት ነው። ይሄ የእንግሊዘኛ መጽሐፍ ቅዱስ ነች። መስቀል እንግዲህ የአክሱም መስቀል ነች። ያው የመጾር መስቀል ነው የምትባለው።
ነሐሴ 7 ቀን 2016 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ውስጥ ተገኝተናል። እንግዲህ ብዙ ጎብኚዎች ከውጭ ሆነው እየጠበቁን ይገኛሉ። እናንተም አያመልጣችሁ፣ እዚህ ቦታ ላይ መታችሁ መጎብኘት አለባችሁ። ይሄ ሃይማኖታችንን ታሪካችንን የምናውቅበት ነውና እንግዲህ አጠር አድርገን ለመጨረስ እንሞክራለን።
እንግዲህ ይህንን ይመስላል።
እጅግ በጣም መልካም። እንግዲህ አሁን ቪዲዮ ላይ ያለው ሀሳብ እጅግ በጣም ትንሹ ነው። እናንተ እዚህ ከመጣችሁ ብዙ ነገር ትማራላችሁ። እንግዲህ በቪዲዮ ማየትና በአካል ተገኝቶ ደግሞ ያለውን ነገር experience ማድረግ የሚሰጠው ነገር እጅግ በጣም የተለያየ ስለሆነ መታችሁ እንድትጎበኙት፣ መታችሁ ታሪካችሁን እንድታዩት እንጋብዛችኋለን። ይህ ጸዳል ኢትዮጵያ ፕሮግራማችን ነው። ሁልጊዜም በየሳምንቱ እናቀርብላችኋለን። ጸዳል ኢትዮጵያ ፕሮግራም መቅረቡን ይቀጥላል። እናንተም ደግሞ እየመጣችሁ መጎብኘታችሁን የተወሰኑ የእረፍት ቀኖቻችሁን እንደዚህ አይነት ቦታዎች ላይ እንድታሳልፉ እንጋብዛለን።
በእውነት ትልቅ ነገር የያዘች ቤተክርስቲያን ነች እና ምንድነው አሁን በቤተክርስቲያን ውስጥ ለዓለም ትልቅ ነገር የምታበረክት ነች። እንግዲህ አሁን እዚህ አብዛኛው የምታያቸው በዩኔስኮ የተመዘገቡ ናቸው። ይህን ትልቅ ሀብታችንን ለመጪው ትውልድ ጠብቀን ማስተላለፍ የኔነት ስሜት እንዲሰማ እኔ ሁል ጊዜ ከጥቅም ይልቅ፣ ከገንዘብ ይልቅ መጀመሪያ ቅርስ በገንዘብ አይለካም እና የኔነት ስሜት እንዲሰማ ሁሉም ነገም ከኔም በኋላ እዚህ ተመድቦ የሚመጣ ሰው ቢኖር ለነገ ለትውልዱ የሚያስብ መሆን አለበት። ቅርሶቹ በጣም ትልቅ ነገር ናቸው እና ምንድነው እኛ ይህን ቅርስ በትልቅ ነገር ነው ማየት ያለብን የሚለው ነገር አለ። ሌላው ምንድነው እንግዲህ ያው ማንኛውም ኢትዮጵያውያን የሆኑ ሁሉ የሀገሩን ታሪክ መጥቶ ቢያይ ደስ ይለኛል። እኛ ሁል ጊዜ ክፍት ነው፣ ግልጽ ነን። መረጃም ከሆነ እዚህ ማስተላለፍ ካለ ሁሉንም ነገር ከበኛ በኩል የሚጠበቀውን ነገር እኛ ሁሉ ነገር ሁሌ ready ነን፣ ክፍት ነን ማለት ነው። እናመሰግናለን።
መልካም፣ ከልብ እናመሰግናለን። እኛ እንግዲህ ከአስተዳደር አካል ጀምሮ እርሳቸውንም ጭምር ሁሉም ሰዎች እዚህ ጋር የነበሩ ሰዎች በቀናነት እንዲህ ታሪክን የምታስተዋውቁልን የምታሳዩልን ከሆነ ብለው በአክብሮት አስተናግደውናል። እሳቸውንም እንግዲህ ከተጣበበ ጊዜያቸው ላይ አሁን መተን የጠየቅናቸው ግን እንዴ ቅርስን ቤተክርስቲያንን ለማሳየትማ ከሆነ ጊዜን አልሰስትም በደስታ ነው የምመጣው ብለው በክብር ስለመጡልን እግዚአብሔር አክብርልን፣ ከልብ እናመሰግናለን።
ያድርሰን ያድርሰን፣ ሥላሴም ይባርከን፣ ፈጣሪያችን ይውደደን። ፈጣሪያችን ቅድስት ሀገርን ኢትዮጵያን በሰላም በፍቅር በአንድነት በስምምነት ሕዝቦቿን ሁሉ በበረከት ይጎብኝልን። የዛሬ ዓመት ያድርሰን።
እናመሰግናለን።